በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን አሜን። በእውነቱ ይደረግልን። ቃለ ሕይወትን ቃለ በረከት ያሰማልን። ሁላችሁ እህቶቼ በድጋሚ እሺ፣ እህቶቼ ወንድሞቼ የተለመደውን በረከት
አቤቱ ቸር መድኃኔዓለም የለመንህን ያደረክልንን ምስክርነት ልንመሰክር ተዘጋጅተናልና አቤቱ አባቱ አንደበታችንን መንፈስ ቅዱስ እንዲቆጣጠርልን አድርግልን። አሜን። በእውነት እያሉና ገናናው ስምህን እንዲህ እያለን ስንማጸንህ አባቱ መንፈስ ቅዱስ ላክልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ አሜን አሜን። ይሁን ይደረግልን። እሺ ቁጥር ጻፉ እህቶቼ ከስር እና ቁጥራችሁ እያያችሁ ግቡ። እሺ አንድ ቁጥር የያዛችሁን ሶስት አራት እያላችሁ ነው። አንድ ያዙና ጀምሩ እህቶቼ። እሺ ሁለት አናገኝም።
ቃለ ሕይወት ቃለ በረከት ያሰማልኝ። የኔ ምስክር ለቅዱስ ሚካኤል ነው። ቅዱስ ሚካኤል በጣም ሰሞኑን አሞኝ ነበረ። ጸሎት ሳደርግ ልክ ነጠላዬን ስለብስ በጣም ነበር የሚያቃጥለኝ፣ መቆም እራሱ አልችልም ነበረ እና መልካውን ደግሜ በጸበሉ ውሃ ተጠምቄ ጠጥቼ ድኛለሁ። እልል ብላችሁ አመስግኑልኝ።
እህቶች እልል በሉ።
እህታችን የደረሰ
ለአንቺ የደረሰ ይድረስልን።
ለአንቺ የደረሰ መልአክ ቅዱስ ሚካኤል ለሁላችንም ይድረስልን። እህታችን ቃለ ሕይወት ያሰማልን።
እናንተ ድረስልን። ቃለ ሕይወት ያሰማል እህታችን።
አሜን አሜን። እህቶቼ ይህንንም ትናንትና ነግሬዋለሁ። እመብርሃን ወላዲተ አምላክ፣ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ ሩፋኤል እህቴ በሰላም ተገላግለልኛለች እና ለመብርሃንም ለቅዱስ ሚካኤል ለሰማዕቱ ለቅዱስ ሩፋኤል እልል ብላችሁ አመስግኑልኝ።
አሜን። እህታችን ለአንቺ የደረሰ ቅዱስ ሚካኤል፣ ቅዱሳን ጻድቃን ሰማዕታት ለሁላችን ይድረሱልን። ቃለ ሕይወት ቃለ በረከት ያሰማልን።
አሜን እህታችን ለአንቺ የደረሰ ለእኛም ድረስልን።
እሺ እህታችን።
እህቶቼ ድምጣችሁን ከፍ አድርጉ።
እሺ ሁለት ቁጥር እሷ ነች የያዘችውና እኔ ስላልያዝኩ ልመስክር። እህቶችዬ እኔ በጣም በእውነት በጣም በጭንቀት ላይ ነበርኩ ማለት ነው። ሰሞኑን ወንድሜ ብዙ ብሎ በማይረባ ነገር ታስሮብኝ በጣም እየተጨነኩኝ እያለቀስኩ ነበረ። እግዚአብሔር በሚያውቀው እናንተንም በጸሎት አስቡልኝ እያሰባችሁልኝ እግዚአብሔር ረድቶልኝ ወንድሜ ነፃ ሆኖ ወጥቶልኛል እና ቅዱስ ሩፋኤልን ቸሩ መድኃኔዓለምን አመስግኑልኝ።
ለአንቺ የደረሰ ቸሩ መድኃኔዓለም
ለአንቺ
ቸሩ መድኃኔዓለም የደረሰ የደረሰ እኛም ሁላችንም ይድረስልን።
ለደረሰ ቸሩ መድኃኔዓለም ድረስልን። እህታችን ቃለ ሕይወት ያሰማልን።
አሜን። እህቶች አሜን ለሁላችን። በቀጣይ ሳምንት የተሳካ እንዲሆን እግዚአብሔር እንዲረዳ በጸሎት አስቡን ሁለት ሰንበት እያላችሁ እሺ የድንግል ማርያም ልጅ እህት ግቢ 3 ቁጥር።
እሺ ገብቻለሁ። አመሰግናለሁ እድሉን ስለሰጣችሁኝ። የእኔ ምስክርነቴ ለቅዱስ ገብርኤል ነው። ቅዱስ ገብርኤል ወንድሞቼ ከቤት በጣም በቃ በጣም ነው የሚጣሉት። በቃ ስምምነት የለም ከቤታችን። ወደ ቤት ሲደውል በቃ የሆነ የናፍቆት ምናምን አያወሩኝም። ሁሌ ነው የሚጣሉ። ሁሌ አልቅሼ ነው የምዘጋው ስልኩ። ከዛ ወደ ቤት ልደውል ብዬ ቅዱስ ገብርኤል የደስታ አብሳሪ ነህ ትባላለህ። እኔ ግን ስሙን ጠርቼው አላውቅም ለቅዱስ ገብርኤል በአብዛኛውና ቅዱስ ገብርኤል የደስታ አብሳሪ ነህ ትባላለህ። ለእኔ ስለምን አሁን ስልክ ወደ ቤት ስደውል እንዳይጠሉ እንዳይሰድቡኝ ድርሳን አደረስኩ፣ የቅዱስ ገብርኤል ድርሳን። ከዛ ቅዱስ ገብርኤል እባክህ ወንድሞቼ እንዳይጠሉ ሁሌም እያለቀስኩኝ ስልክ ከምዘጋው እባክህ ወንድሞቼ ጋር ከእነሱ ጋር ያለ ርኩስ መንፈስ አርቅልኝና በሰላም እንዲያወሩኝና ሁላቸው ተጣልተውኝ ነበር። ከዛ ቅዱስ ገብርኤል ድርሳን አደረስኩኝና ቅዱስ ገብርኤል እስኪ ለእኔስ ድረስልኝና ለምስክርነት አብቃኝ አልኩ። ከዛ ወደ ቤት ደወልኩኝና ሁላቸው ሳወራት በሰላም አውሩ። ለዛም ይቅርታ ጠየቁኝ ለእኔ። እንዲህ ቅዱስ ገብርኤል እኔ እኮ ኃጢአተኛ ነኝ እንዴት ደረስክልኝ ብዬ በጣም ተደሰትኩኝ። እና ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ። ቅዱስ ገብርኤል በጣም ነው የሚደርስላችሁ፣ ፈጥኖ ነው የሚደርስላችሁ። እና ሁላችሁ የተቸገራችሁ ምናምን በእውነት ወደ እግዚአብሔራችሁ ከልባችሁ ከተማጸናችሁ እውነት ነው የምላችሁ ይደርስላችኋል። የተከፋችሁ ያዘናችሁ ትኖራላችሁ እንደኔና አሳልፋችሁ ለፈጣራችሁ የምታምኑ ስዕል ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ።
አምሳሉ ቅዱስ ገብርኤል ላንቺ
ቅዱስ ገብርኤል
ድረስልን መድኃኔዓለም ቅዱስ ገብርኤል።
አምሳሪው ቅዱስ ገብርኤል ላንቺ የደረሰ ለሁላችን የሚድረስ ክብር ምስጋና ይግባው ለቅዱስ ገብርኤል በእውነት።
እሺ እህታችን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። 5 ቁጥር ያስፈልግ።
አራት አይደለም እህታችን?
Okay እሺ ግቢ ማግኘታችን ግቢ ግቢ።
ሰላማችሁ ይብዛልኝ በክርስቶስ እህቶቼ። እኔ የምመሰክረው ለቅዱስ ሚካኤልና ለሰማዕቱ ለቅዱስ ጊዮርጊስ ነው። በጥቂቱ ተብዙ ትንሹ ማለት ነው። እና ወንድሞቼ ታናሽ ወንድም አለኝ፣ ብድግ ብሎ መጣ። ልክ የቅዱስ ሚካኤል ዕለት ማለት ነው። የመን መንገድን ታውቃላችሁ። ዋናው ተፍትሽ ውስጥ ዋናው በትኩስ ውስጥ ነው የመጣው። ዋን ተኩስ አለ ስለው አልሰማ ብሎ ብድግ ብሎ መጣ። ድንበር ላይ ተቀመጠ። በቃ ምንም መሄጃ የለ። እኔም እያለቀሱ እንዴት ታደርገኛለህ? የስም ህለት የቀን ህለት ነው የተነሳውና የገባው ወደ መንገድ። ተንግዲህ ለቅዱስ ሚካኤል በቃ ሰጥቻለሁ ብዬ እኔም ለሱ ሰጥቼ አንድ ቀንም ልቤ ጠርጠር ብሎ አያውቅም። ደንግጬም አላውቅም ጭራሽ። እና እዚህ ድንበር ሲደርሱ እልፍ ጥይት በቃ ምን የሌለ ጥይት ነገር የለም። እና ግማሹም ሞቷል ሲሉኝ፣ ግማሹም ተመቷል ሲሉኝ፣ ግማሹም እኔ ያለሁበትን አላውቅም። እዚህ ደንግጫለሁ በጣም። እና አባቴ ቅዱስ ሚካኤል ይህ ወንድሜ እንግዲህ የዕለት ቀን ገብቷል። እኔም አሳልፌ ሰጥቻለሁ። ጥይትም ተመቷል ታሉኝ እንግዲህ አንተ ያን ጥይት አሽረህ እንደ ቁስል አድርገህ ወንድሜን አሰማኝ ብዬ ማለት ነው። እና በጣም ጥይቱ በጣም ነው እልፍ ነው የሚተኮስባቸው በላያቸው ላይ። እና ያ የተቀመጡት የተደፈጡበት ላይ ሲተኮስ ጥይት እሱ ብድግ ሲል ሌላ ሰው ሴት ነች ቁጭ ትላለች። እሱ ብድግ ሲል ለእንትኑ ማለት ነው። ብድግ ብሎ ጥይቱ ያረፈበት ላይ ሌላ ልጅ መታ ጓደኛው ነች ቁጭ ስትል እሷን ጭኗ ላይ ይላል። የኔ ወንድም ያልፋል። የኔ ወንድም ደግሞ ዘሎ ሲደፋ ድንጋይ ይቆርጠዋል ውስጥ እግሩን ማለት ነው። እሷ እንደገና ዞር ሲል ጭኗ ላይ ነው የመታኝ። ሽርጡን አስሮ እሷን አሻግሮ እሷን ይዞ እሷንም ሳይጥል እሱም እንደ ልክ ቢላዋ ነው የሚመስለው እግሩን ቆርጦት እዚህ ጅዳ ገብቶልኛል። ለቅዱስ ሚካኤል እልል በሉና እኔ ያለፍኩትን የማውቀው እኔ ነኝ። እልል ብላችሁ አመስግኑልኝ በእውነት።
አንቺ የደረሰ እኛም ይድረስልን።
ለአንቺ ለደረሰ አባታችን ለእኛም
እሺ ደግሞ አጠር ላድርግና እግዚአብሔር አምላክ የቅዱስ ሰማዕቱ ቅዱስ ጊዮርጊስ ደግሞ እንዲሁም የእህቴ ልጅና ወንድሜ ደግሞ አሁንም ገቡ አንድ ላይ ማለት ነው። አንድ ላይ በ15 በ15 ቀን አንደኛው የሰማዕቱ ቅዱስ ጊዮርጊስ ዕለት፣ አንደኛው ደግሞ የማርያም ዕለት በቃ በተከታታይ ገቡ። ዝም ብለው መግባት ነው ማለት ነው። እና እግዚአብሔር ይመስገን የመን ተገናኙ። ሁለቱንም የመን አስቀመጥኳቸው እንዲሁ በተኩስ ማለት ነው። በ6 ወር ውስጥ ነው ሶስቱም የመጡት እና እኔን አይሰሙኝም እንዲሁ ሲጨቃጨቁ፣ አሁንም ለመቤቴ ለቅዱስ ሰማዕቱ ለቅዱስ ጊዮርጊስ አንደኛውን ሰጥሁት። ሁለቱም ምንም ሳይነካቸው ልክ የዕለቷ ቀን ደግሞ የእመቤቴ የዕለቷ ቀን መልሰው 2 ወር ተቀምጠው እዚህ ጅዳ እንትና ድንበር ምንም ሳይነካቸው ጥይቱ ለጉድ ሲያልፍ ደግሞ በሰላም ልክ ማታ እንደ አሱር ላይ በቃ እመቤቴ በዋለችበት ቀን በተነሱበት ቀን ገብተውልኛል። ምንም ሳይነካቸው እልል በሉና አመስግኑልኝ እመቤቴንና ሰማዕቱን ቅዱስ ጊዮርጊስን። አሁን ማሳለፍ የሰጠኋቸው ለእነሱ ነው። እግዚአብሔር ይመስገን። ጸጋውን ያብዛላችሁ እህቶቼ። እድሉን ስላገኙት አመሰግናለሁ። እልል ብላችሁ አመስግኑልኝ።
ለእኛም ትድረስልን። አሁንም ጨምሮ ይጠብቃቸው።
አሜን አሜን። በእውነታችን ይህንን የህይወት ቃል ላሰማሽን ቃለ ሕይወት ቃለ በረከት ያሰማልን። ለደረሱ ቅዱሳን ለሁላችንም ይድረሱልን። ቃለ ሕይወት ቃለ በረከት ያሰማልን። እሺ አምስት ጊዜ ወልተንታይ እግዚአብሔር ይመስገን። አምስት ቁጥር ያስሽው ግቢ ይሰማል እህቶችዬ?
ሰማ ነው ይሄ።
እሺ አምስት ግቢ አምስት ያስሽው ኔትወርክ እግዚአብሔር ይመስገን። ወለተ ሚካኤል።
እሺ እኔ ልግባ። ለእኔ ሰጥተኛል ግን ቁጥርን ይዣለሁ እኔ።
ይሄ እየተናገረኝ ነው መሰል ግን አትሰማም ከቦታው ነው።
እሺ ግቢ ግን ያዛችሁ ጻፉ። እሺ ግቢ ማግቢ
እኔ የምመሰክረው ለእናቴ ለቅድስት ድንግል ማርያም ነውና የልደታ ማርያም ጊዜ በአንድ ማለት ነው እህታችን ራማዬ ያሰግዳል ማለት ነው። እንደጨረስን እናቴ ቅድስት ድንግል ማርያም ሆይ ዛሬ ዕለተ ቀንሽ ነው። የሆነ ማለት የሆነ ችግር ነበረብኝና ያንን ነገር ወይ አስተካክልኝ ወይም ደግሞ የሆነ ነገር አድርጊልኝ እኔ ልጅሽ ነኝና በዕለተ ቀንሽ የሆነ ታምር ስሪልኝ ብዬ ስግደቷን ሰግጄ ሰላድኗን ይዤ አልቅሼ ወዳው ማለት ነውና እውነት ለማውራት ራሱ አንድ 30 ደቂቃ ምናምን አይሆንም እና ወዲያው ያን ነገር በቃ ዛሬ ቁርጡን ነገር ንገሪኝ፣ አሳውቂኝ እመብርሃን ለምን ተውሽኝ ብዬት ነበረብና እውነት ወዲያው ማለት ነው ያንን ነገር ፈጽማልኛለች እናቴ ቅድስት ድንግል ማርያምንና እናቴ ቅድስት ኪዳነ ምሕረትን እልል ብላችሁ አመስግኑልኝ።
ላንቺ የደረሰችው
ቅድስት ድንግል ማርያም ወላዲተ አምላክ እማየሩታ አማላጅቷ አንቺም እንደደረሰ እኛም ሁላችንም ትድረስልን።
እና ሁለተኛ ጥያቄ ትንሽ ጠይቅ። አባዬ ቸሩ መድኃኔዓለም እና ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ አባቴ አቡነ ገብረ መንፈስ ቅዱስ እውነት እኔ በከፋይ ሰዓት እነሱን ካለመንሁ ማለት ነውና ያን ነገር ሁሉ ነገር ይስተካከልልኝና እልል ብላችሁ ሁላችሁንም አመስግኑልኝ እህቶቼ።
እኛም ይድረስልን።
ለእኛም ይድረስልን አቡነ ገብረ መንፈስ ቅዱስ እህቴ።
ቀጥታ እየያዛችሁ ግቡ፣ አታቋርጡ። 6 ቁጥር።
ልግባማ የለም ሰው።
ግቢ የሚቋረጥ።
ግቢ እህት።
ልግባ።
ግቢ ግቢ። ቁጥር የያዙ ልጆች አይገቡም መሰል። ግቢ።
ቁጥር አልያዝኩኝም፣ ካሌሉ ነው መጀመሪያ ጠይቂኝ።
አዎ ግቢ እህትዬ ግቢ።
እሺ፣ እኔ አቡነ ሀብተ ማርያምን የአቡነ ሀብተ ማርያምን ተአምር ነው የምናገረው። ቤት እዚህ አከራይ ነበረ እና እንትን ብዬ በዚህ እኛ አካባቢ ጥሩ አልነበረም። ምን ይገባል ግቢ ውስጥ ተከራይ ሸኔ ገብቷል። ከዛም በኋላ ያ ሸኔ ቤት አይከፍትም። ወደ ሱቅም ሲሄድ ቆልፎ ነው። ልብስም ለማጠብ እንትን ሲል ቆልፎ ነው። ሽንት ቤት ወደ ሽንት ቤት ምናምን ሲሄድ ቆልፎ ነው። ውሃ ለመቅዳት ምናምን በቃ ቆልፎ ነው። አጠቃላይ አይከፈትም በሩ እና መብራት ጠዋትም ቀንም ማታም በርቶ ነው በቃ እንትን የሚባለው። ከዛም በኋላ አንተ ምንድን ነው እሱ መብራት ቀንም ከሌሊትም ታበራለህ፣ እንደገና በሩንም አትከፍትም፣ ንፋስም አይነካ፣ ምንድን ነው እሱ ምናምን ስንለው በቃ የሚመልሰውን መልስ ጥሩ አልነበረም። ከዛም በኋላ በጣም ተጨንቀን ኧረ አቡነ ሀብተ ማርያም ፍቱን በምትፈቱ መንገድ እንላለን። እኛ አቡነ ሀብተ ማርያምን በየወሩ እንዘክራለን፣ ለካህናቱም ለሕዝቡም እንትን በየወሩ ማለት ነው ዝክር እንትን እንላለን። ከዛም በኋላ በጣም ተጨንቀን እያለ አሁን ምን ያደርጋል እሱ ሌሊት ነው በቃ ስራው የሚሰራው ማለት ነው። ስራው ከዛም በኋላ እሱ ቤት ጎን ላይ እኔ ነኝ ያለሁት፣ የቤተሰብ ለብቻ ቤት ብቻውን ሌላ ጓደኛዬ እንደዛ ለብቻ ነበር። ከዛም በኋላ ስከታተለው ስልክ ነው በቃ የሚያወራው አለማቋረጥ ኦሮምኛ ነው። እኔ ኦሮምኛ ደግሞ አልችልም። ከዛም ቆይ ይሄ ነገር አልኩኝና ተጨንቄ እያለ እንትኖችን መታወቂያ አምጣ አልኩትኝ። መታወቂያ አምጣ ስለው የለኝም እና በምንድን ነው የምትኖረው አገር ውስጥ ስለው ስራ አለኝ እዚሁ አገር ውስጥ እዚሁ ስራ አለኝ። ስንት አመት ነው ከዚህ ከተመደብኩ? 2 አመቴ ነው። አለመታወቂያ ስራ ትመደባለህ እንዴ? አይ በቃ ምንም ችግር የለውም። አሀ ይሄ ነገር ነገር አለው አልኩና እሺ በዚህ በ3 እና በ4 ቀን ውስጥ የማታመጣ ከሆነ ሌላ ችግር ነው የሚፈጠረብህ ብዬ አልኩት። ከዛም በኋላ ያንን እያልኩት እያለ በመካከል እሱ ለካ እየተዘጋጀ ነው በቃ ሌላ ነገር እንትን ለማለት። አሁን ያንን እንትን ብዬ ለቀበሌ እንትኖች አመለከትኩኝ። ኧረ እንደዚህ እንደዚህ አይነት ነገር ነው ባካችሁን እስኪ ተከታተሉልኝ፣ ይሄ ነገር አላማረኝም፣ በርም አይከፍትም፣ እንደዚህ እንደዚህ ነው ብዬ ነገርኳቸው። በጣም ችግር ነበረ። ከዛም በኋላ መጡ እነሱ ተሰብስበውና ሁላችሁም ምዝገባ ተከራይ አጠቃላይ ምዝገባ አለባችሁ ተብሎ እስኪ አንጡ መታወቂያችሁ ሁላችሁ ምናምን ሲባል እሱ አልያዝኩኝም። የት ነው ያለው? ገጠር ረስቼ መጣ ይላችኋል። ከዛም በኋላ የት ነው የምትሰራው? አይ እዚሁ ሀገር ነው የምሰራው፣ እንደዚህ እንደዚህ አይነት ቦታ ይላችኋል የውሸቱን። ከዛም በኋላ እንዴ ይሄ ነገር ምንድን ነው? አለመታወቂያ ስንት ዓመት ነው እዚህ የምትሰራው? ይሄን ያህል። Okay፣ እንደዛ ከሆነ እንግዲህ መታወቂያ ካለ በአስቸኳይ በ2 ቀን ውስጥ ካላመጣህ ሌላ ችግር ነው የሚፈጠረው ይባላል። ከዛም በኋላ 2 ቀን ኧረ አገሬ ሩቅ ነው እንትን በልልኝ ይለዋል። አይ እንደዛ ከሆነ እሺ ሳምንት ሰጥተንካል፣ በዚህ መካከል ግን መግቢያ መውጫህን እንከታተላለን ይሉታል። ከዛም በኋላ እሺ ብሎ እያለ በጣም መጥፎ ነገር እየፈጠረ መጣ። አሁን በቃ መሳደብም ጀመረ፣ የሆነ ነገር ነገር ይለው ጀመረ። መብራትም አታቃጥል ቀን ከላይ ስለው የሆነ ነገር ይላል ነው አልኩኝና እቤቴ ውስጥ ቁጭ ብዬ ጮክ ብዬ ወደ አቡነ ሀብተ ማርያም ሊሄድ ነው እንግዲህ ለዘክር ማለት ነው። ሌሊት በቃ ተነስቼ 9 ሰዓትም ጸለይኩኝ፣ ማታም ጸለይኩኝ። አቡነ ሀብተ ማርያም ኧረ ፍቱኝ የኔ አባት፣ ኧረ ከዚህ ከጭንቅ ከመከራ አውጡኝ የኔ አባት ብዬ ከዛ እናቴም ለብቻ እዚህ ጸሎት እያደረገች ነው። ኧረ በምን እንዴት ነው የምንወጣው ይሄን መከራ እያልን እኔም በቃ ጮክ ብዬ አውቄ ኮማንደር ማንም እኮ ማንም እንትን የለኝም እኔ ዘመድም እንትን አለም አውቄ ባዶ ስልክ ይዤ hello ኮማንደር በቃ ሁሌ ሁሉንም ነገር ደርሰንበታል፣ ተከታትለነዋል፣ እንደዚህ እንደዚህ ነው ምናምን ብዬ እንትን አልኩኝ። በቃ የቱ ጋር ነህ? Information እነግርሃለሁ እዛ ስመጣ ጠብቀኝ ምናምን እያልኩ ጮክ ብዬ እያወራሁኝ እንትን ስል እኔ የምሄደው ወደ ሀብትዬ ነው እንጂ እኔ ማንም ኮማንደር አላናገርኩም። ከዛም በኋላ ማዘርም ለብቻ እንደዛ ጸልያ ኧረ ፍቱኝ ብላ ታለቅሳለች። ከዛም በኋላ እኔ ሀብትዬ ሄጄ ዝክሬን አብልቼ ምን ብዬ ስንመጣ ሰውየው እቃውን ጠቅልሎ የአባይ የለ ምን የለ ጥርግርግ አድርጎ አቡነ ሀብተ ማርያም ውልቅ አድርገው አወጡልን። ሳናየውም እንዴት ሆኖ እንትን ሳንል እኛ ከመውጣታችን እሱ ለካ እግራችንን ተከትሎ ሰራተኛም ነበረች። ኧረ አላየሁትም ሲወጣ አለችን። ምን ይዞ እንኳን እንደወጣ አላየንም። ጥርግርግ አድርጎ ይዘውልን ወጡ። ሀብትዬ ታሪካቸውን ታምራቸው በዚህ አይነት ነገር ፈቱን። እልል በሉልኝ፣ ከዚህ መከራ ውስጥ አወጡን። እና እግዚአብሔር እንደዚህ ሀብትዬ እንደዚህ ደርሰውልናል። ለእኔ የደረሱ ለሁላችሁም ይድረሱላችሁ። እልል ብላችሁ አመስግኑልኝ።
አባታችን ሀብተ ማርያም አንቺን የደረሰኝ ሁላችን ይድረስልን።
አሜን አሜን አሜን። እናቴ
በእውነት ከዓለም አንቺ የደረሱ አባታችን አቡነ ሀብተ ማርያም ለሁላችን ይድረሱልን። እሺ ግቢ
እኔ ልግባ።
ግቢ እህቴ ግቢ። ግቢ እማዬ።
እሺ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምመሰክረው ለእናታችን የቅድስት ድንግል ማርያም የኮኬልሽ ማርያም ያደረገችልኝ ነው። ይህንንም ያደረገችልኝ 2008 ላይ ነው። አባቴ በህልም ይሄንን ሁለተኛ ጊዜ ነው ያየሁት። አገር እያለሁ 2004 እንደገና 2008 ላይ ማየሁት እና አባቴ በዛን ሰዓት በጣም ታሞ ነበረ። 2004 ላይም እንደዚሁ ይሄንን ማይች በጣም ታሞ ነው የዳነው። ግሉኮስ ድረስ ተሰክቶለት በጣም ደክሟት ነው። 2008 ላይ ስደት ዓለም ነበርኩ፣ ሳውዲ አረቢያ ነበር ያለሁት። ሌሊት ያን ህልም አየሁትኝ። ሳይ የኩኬለሽ ማርያም ቲሸርቷ ነበረኝና ቲሸርቷን ይዤ አለቀስኩ ተነስቼ ማለት ነው። ህልሙን ታውቅ አማትቤ እናቴ ቅድስት ድንግል ማርያም እኔ ኃጢአተኛ ነኝ፣ እኔ ቆሻሻ ነኝ፣ እኔ በደለኛ ነኝ፣ ግን አባቴን ከዚህ ህመም ፈውሰሽልኝ አንድ የአይኑን እንዳየው አብቂኝ። አገር ስገባ መጀመሪያ ጊዜ አባቴን ይዤ አንቺ ደጅ ነው የምመጣው ብዬ አልቅሼ ነገርኳት። ቲሸርቱን ይዤ ቲሸርቷ ነበረኝ። ከዛ ሀገር ደወልኩኝ። ሲነጋ ካርድ አስመጥቼ ሰዎችን ስደውል ግማሾቹ ደህና ነው አሉኝ። የአጎቴ ልጅ አልቅሼ ስጠይቀው አባቴ በጣም ታሞ ደክሞ ምግብ ምናምን እንትን አይልም ግሉኮስ ተሰክቶለት እንዳለ ደብረ ብርሃን ሐኪም ቤት ነገረኝ። ከሱም ዘግቼ ወጥቼ አለቀስኩ። እናቴ ለደጅሽ ይዤ እንድመጣ አብቂኝ አልኳትኝ ማለት ነው። እግዚአብሔር ይመስገን፣ ክብር ምስጋና ለስሙ ይሁን። እኔ ቆሻሻ ኃጢአተኛ ልጇን ሳትንቅ እናቴ ቅድስት ድንግል ማርያም ሰምታኝ አባቴ ዳነ። አጋጣሚ ሀገር የገባሁት የጸሎት ሐሙስ ዕለት ነበረ። እሱ ደግሞ ያው ስለሚያከፍል ይዤ መሄድ አልቻልኩም። ፋሲካ ላይ ነበር ሄድኩት። ከዛ በዓሉ ካለቀ በኋላ አባቴን ይዤው ስውሮ እንተ ኩኬለሽ ማርያም ሄድኩኝ። እዛ ከሄድኩ ስንሄድ አባቴ በፊት በጣም ብዙ ነገር ነበር የሚያመው። ወገቡን ያመው ነበር፣ ሆዱን በጣም ያመው ነበርና ያረሳም ልጅም ስለሆንኩ ሆዱን ሲያመው አድኑኝ ነበር የሚለው፣ አድኑኝ፣ ኧረ አድኑኝ፣ አድኑኝ ነበር የሚለውና ሄድን። ለ7 ቀን ነው እዛ ጠበል የተጠመቅ ነው የነበረው። ሲጠመቅ ጠበል ይጠጣ ነበር። ሲጠጣ ሶስት አይነት ነበር ከሆዱ ውስጥ የሚወጣው የሚያስታውቀው፣ ሽታው አጠገቡ አያስደርሰንም። አረንጓዴ አይነት፣ ቢጫ፣ ቡና አይነት ነበር አባቴን የሚያስታውቀው የነበረው እና እስከ አምስተኛ ቀን ድረስ እንደዛ ነበር። 5 ሊትር ጠበል ጠጥቶ ግን ጠበሉን ጠጥቶ የሚወጣው እንደዛ አይነት ሶስት አይነት color ነበር የሚወጣው የነበረው ከአባቴ ሆድ ውስጥ። በስድስተኛው ቀን ተወው፣ በቃ normal ሆነ። ወደ ላይ ሲያስመልሰው በሰባተኛውም ቀን normal ሆነ። ከዛ ተመልሰን እኔ ወደዚህ የአንድ ወር ስለነበረ ፍቃዴም ተመልሼ መምጣት ስላለብኝ ተመልሰን መጣን። ከዛ በኋላ እግዚአብሔር ይመስገን አባቴ ያ ሆዱን የሚያመው ወገቡ ሲነሳ ወገቡን ቁርጥ ያደርገዋል። በቃሬዛ ነበር ከዱር ወደ ቤት የሚያመጡት ወንድሞቹ። ያን ወገቡን ትቶለት ተሽሎት እግዚአብሔር ይመስገን እናት ቅድስት ድንግል ማርያም ክብር ምስጋና ይግባት። አሁን አባቴ ጤነኛ ነው። ያ የሚያመው ነገር ሁሉ ኩኬለሽ ማርያም እናቴ እኔን ምክንያት አድርጋ ተሽሎት አሁን ሙሉ ጤነኛ ላይ ነው ያለው። ክብር
ርኩስ መናፍስት ብዙ እውቀቱም የለኝም እንትኑም የለኝም። ግን እዚሁ ስደት ዓለም እያለሁ እንደዚህ የአባቶችን ትምህርት ብዙ አዳምጣለሁ። ግን በቃ አዳምጬ እንዳላዳመጥኩ ሰምቼ እንዳልሰማው ነው፣ ብዙም አይደለሁኝም። እና አገር እያለሁኝ ከዚህ ከስደት ገብቼ እግዚአብሔር ወይ ልጆች ወልጄ ነበርና ልጄን ሴቷ ልጄን በጣም ነበር የሚፈታተን የነበረው እርኩስ መናፍስት። በቃ የሆነ ነገር አድርጊያት ነበር የሚለኝ በሰዓቱ። እኔ በጣም አቆርባት ነበር፣ ቤተክርስቲያን ይዣት እንትን ይሄን ነበርና አስታውሳለሁ። መደዳውን ነበር ያቆረብኳት የዛን ጊዜ በጥቅምት 27፣ ከዛ ደግሞ በ29 የባለ ወልድ ዕለት በአንድ የህዳር 1 የልደት ዕለት አቁርቢያት። ከዛ እንደ ቤት እንደመጣው ረጃት ነው የሚለኝ። በቃ ረጃት ችግር የለውም ብትናፍቅሽም አንገቷን አስቀምጠሽ ማየት ትችያለሽ ያሳየኝ ነበረ በስነ ስርዓት በምባብ ልጄን አንገቷን ቁርጥ አድርጎ እንደዚህ አድርጊያት። በዛ ላይ ደግሞ ነፍሰ ጡር ነበርኩኝ፣ ወደሽ ውስጥ ያለው ይበቃሻል አንቺ እንደዛ ይለኝ ነበርና የአንሳሳ ማርያም ትባላለች እመቤቴ ማርያም ስዕል አድኖ ይዤ አለቀስኩ። እኔ ሰው ብነግረው ማንም አይረዳኝም፣ ምን እየሆነ ነው ያለው? ከዚህ ነገር ፍችኝ እናቴ አውጪኝ። ይህን የሚያደርገኝ በቃ የሆነ ነገር ነው። ስለዚህ ይሄን ነገር አንቺ ታውቂዋለሽ፣ እኔ ግን አላውቅም። እኔ ደካማ ነኝ፣ የኔን አቅም አንቺ ታውቂያለሽ እናቴ ወይ ከዚህ ጉድ አውጪኝ ብዬ አለቀስኩ። ስዕል አድኖ ይዤ በጣም በቃ እንዴት ብዬ በጣም ነበር የሚፈታተነኝ። በሶስት የባታ ማርያምም ደግሜ ያቆረብኳት በቃ እስከ ህዳር ሚካኤል ድረስ በጣም ነበረ እንትን የሚለኝ የነበረው። ሁሌም አለቅስ ነበረ። ሲታየኝ እንደዛ እንትን ምናምን ስለኝ ልጅቷ ቁጭ ብላ ሳማትብ ምን ሆነች ነው ሲሉኝ፣ ያው ነፍሰ ጡር ስለነበርኩ አይ ልጁ ሆዴ ውስጥ የሆነ ነገር አድርጎኝ ነው ነበር የምላቸው። ብነግራቸው ቤተሰብ ስለመንፈሳዊ ምንም እንትኑን ስላላቸው ያው የዛ ጊዜ እንደዚህ ነው ብላቸው አብደሽ ነው የሆነ ነገር ነው የሚሉና ገብቼ አለቅስ ነበረ። ተኝቼ ስዕሏን አቅፌ እናቴ ወይ ከዚህ ጉድ አውጪኝ ድረሽልኝ እያልኩ አለቅስ ነበር። እናቴ ቅድስት ድንግል ማርያም ደርሳልኝ ሳይገባኝ እንዲገባኝ አድርጋ ከዚህ ፈተና ስቃይ አወጣኛለች እና እልል ብላችሁ አመስግኑልኝ። አሁንም በጣም የሚያስጨንቀኝ ነገር አለ። ከዚህም ነገር እንድትፈታኝ እኔ ኃጢአተኛ ቆሻሸኛ በደሏ ልጇን ከዚህ ነገር እንድታወጣኝ በጸሎታችሁ አስቡኝ። ወለተ መስቀል እያላችሁ አመሰግናለሁ።
እንኳን እመቤቴ ፈታችሽ እናቴ ፈታችሽ።
ለሁላችንም
አሁን
ለአንቺ የደረሰ የመብርሃን ወላዲተ አምላክ ለሁላችንም ለተጨነቁት ሁሉ ትድረስልን።
ለአንቺ የደረሰች ለእኛም ትድረስልን እህታችን። ለሁላችሁም የደረሰች ለእኛም ትድረስልን።
አሜን አሜን።
ቃለ በረከት ያሰማልን። ወላዲተ አምላክ ለሁላችንም ትድረስልን። የልባችንን መሻት ፈጽምልን። ቃለ ሕይወት ያሰማልን። እትዬ እሺ፣ ቀጣይ ተረኛ 9 ቁጥር ግቡ።
እሺ።
ልመስክር እኔ።
ገብቼ አይሰማም? ገብቻለሁ። 9።
ቀጥይ ይሰማል። 9።
እሺ፣ እኔ የምመሰክረው ለቅዱስ ሚካኤል እና ለእናቴ ለመብርሃን እንዲሁም ለመድኃኔዓለም እና ያው እኔ ያለሁት በስደት ሀገር ነው እና ያው ስራ በጣም ይፈታተነኝ የነበረ። እወጣለሁ እገባለሁ እገባለሁ እወጣለሁ። በቃ ምንም አይነት አንድ ቤት ራሱ ጸንቼ እየሰራሁ አልነበረም። በጣም ነበር እና ቅዱስ ሚካኤልን ተማጸንኩት። በቃ ቋሚ ስራ ስጠኝ ብዬ ተማጸንኩት። እግዚአብሔር ይመስገን ቋሚ ስራ ሰጠኝ። ከዛ እዛ ቤት ላይ ሆኜ ስሰራ ያው አንድ 7 ነው እንደዛ ሰርቼ ከዛ በኋላ ከሰራ በኋላ ይሄ ID ምናምን የሚባለው ሲመጣ ከዛ እሱ ደግሞ በጣም አስጨነቀኝ። በቃ እኔ አሁን ምንም ስራ ከዚህ በፊት አልሰራሁም። በዛ ላይ ደግሞ ወደ ኢትዮጵያ ራሱ መመለስ በጣም ነበር የተጨነኩት እና በጣም በቃ የማደርገው ጠፍቶ ነበር እና በቃ እናቴ መድኃኒዓለም በቃ እናንተ ታውቃላችሁ እኔ ምን እንዳለኝ እዛም ብቻ ምንም የለኝም። ገና ነኝ፣ ማነው ገና እየሰራሁ ነው። ምንም ነገር ገንዘብ ምንም ነገር በእጄ የለኝም እና በቃ በጣም ነበር የተጨናነኩት። ከዛ ሲም ራሱ ዘግቶብኝ እዚህ የምሰራባቸው ሰዎች ሲም ራሱ ግዙልኝ ብላቸው እምቢ ብለው ነበረ። ማነው እምቢ ብለው ነበር ለመግዛት ራሱ እነሱ ፈርተው ማለት ነው። ከዛ ይህን ብዬ በተማጸንኩኝ በእውነት አንድ 8 ቀን ራሱ አላደረም። ከዛ ሴትየዋ አላሰራልሽ አለችኝ እና በጣም እኔ እንጃ ብቻ ቃላት ያጥረኛል። እና በራሳቸው እኔ አንድ ብር ሳላወጣ ማለት ነው ሁሉም ነገር ሰሩልኝ። ID ውንም ሁሉንም ነገር አደረጉልኝ እና በጣም ነው እኔ እንጃ ብቻ እልል ብላችሁ አመስግኑልኝ።
እንኳን ሰማች እናቴ፣ እንኳን እመቤቴ ሰማች፣ እንኳን
ለእኛም ይድረስልን፣
አንቺ የደረሰ እኛም ሁላችን እንደደረስልን።
ጸጋውን ያብዛልሽ እህታችን።
እልልልልልልልል በእውነት ዓለምዬ ለአንቺ የደረሰች ወላዲተ አምላክ ቸሩ መድኃኔዓለም ቅዱሳን ለሁላችን ይድረሱልን። ይለመኑን ቃለ ሕይወትን ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ። እሺ 10 10 የያዘ ካለ ግቡ፣ ከሌለ በረከቱ ያልደረሰው ቤትዬ mic ዝጊ። እሺ mic ሽን መዝጋብሽ 10።
አለሁ።
እኔ ልግባ።
10 ነው። እኔ ነኝ፣ እኔ አለሁ ማማ።
10 ግቢ ግቢ ታለም።
እሺ እሺ ገብቻለሁ። እኔ የምመሰክነው ለቅዱስ ጊዮርጊስ፣ ለሰማዕቱ ቅዱስ ጊዮርጊስ ነው ማለት ነው። እና ሰማዕቱ ቅዱስ ጊዮርጊስ ያደረገልኝ እናቴ የልብ ድካም ነበረባትና በቃ ሰማዕቱ ቅዱስ ጊዮርጊስ ለደጅህ አብቃልኝ፣ እኔ መሰክርልሃለሁኝ፣ ምንም ባላደርግልህ ምስክርነትህን ግን አልነፍግህም። ለደጅህ ለበርሜሉ ጊዮርጊስ አብቃልኝ፣ ለደጅህ አብቃልኝ ብዬው ሰማዕቱ ቅዱስ ጊዮርጊስ ለደጁ አበቃልኝ። እናቴንና ወንድሜን እዛ ደርሰው ተጠብለው ተበረከቱ ተካፍለው አሁን መንገድ ላይ ናቸው ወደ ቤታቸው። ሰማዕቱ ቅዱስ ጊዮርጊስን እልል ብላችሁ አመስግኑልኝ። ቃላትም የለ። ሰማዕቱ ቅዱስ ጊዮርጊስ መንገድ ላይ ራሱ በጣም ችግር ነበረ፣ ጦርነት ነበረ። ሊመለሱ እያሉ እሱ አይሆንም እያለ መርቶ እደጁ አድርሷቸዋልና ሰማዕቱ ቅዱስ ጊዮርጊስን አመስግኑልኝ እልል ብላችሁ።
አንቺ እንደደረሰ ለእኛም ይድረስልን እህታችን።
አንቺ ነው የደረሰ አባታችን ሰማዕቱ ቅዱስ ጊዮርጊስ እኛም ሁላችን ይድረስልን። አሜን።
አሜን አሜን።
እኔ ልግባ እህቶቼ ነው አላችሁ?
ቁጥር ያስኳለሁኝ ቁጥር ያስኳለሁ እኮ እማዬ።
ግቢ ሁለት አረጋዊ ግቢ ታለ ሁለት አረጋዊ okay ቁጥር ይዘሻል ወልደ ሚካኤል። እሺ ግቢ
ቁጥር አሉ የያዙ?
ግቡ።
አዎ እኔ አንዳለሁ።
አላልኩም እኔ ብዬ ነው። እሺ እህቶቼ እኔ የምመሰክረው ለኪዳነ ምሕረትና ለመድኃኔዓለም ነው።
ግቢ ቁጥር ያዝሽ።
እሺ እና እኔም የምኖረው በመጀመሪያ ቤሩት ነበርና በረዶ ተከምሮበት የማድርበት ክፍል ሆቴል ነው። ሆቴል ለስራ ለምንሄደውና በረዶ ተከምሮበት ግድግዳው ተደርምሶ የኪዳነ ምሕረት ዋዜማ ማለት ግድግዳው እንዳለ እንትን ተብሎ መስታወቱ ፈንድቶ እላይ ላይ ገጀራ ያካክላል መጥቶ የተኛሁበት ላይ እንትን ብሎ ምንም ሳልቆርጥ ተዛ ክፍል ወጥቻለሁኝ። እግዚአብሔር ይመስገን። ኪዳነ ምሕረትን እልል በሉና መስግኑልኝ። ሁለተኛው ደግሞ ኢትዮጵያ ገብቼ ታምሜ ነበርና ለ2 ወር ሐኪም ቤት ገብቼ ነርቭ ነው እግርሽም እጅሽም ወይ እጅሽ ወይ እግርሽ ካልተቆረጠ ጊዜ አይሰጥሽም እና ነርቭ ነው እጅሽ ወይ እጅሽ ወይ እግርሽ ይቆረጣል ብለውኝ ሐኪም ቤት ሄድ ነበርና በጣም ተስፋ ቆርጬ የጥቅምት መድኃኔዓለም ነው፣ መድኃኔዓለም በሸክም ነው ማለት ነው። መሄድም አልችልም ነበርና እያለቀስኩኝ ጸሎት አድርጌ ባፌ ተደፍቼ መጎንበስም አልችልም፣ ተቀምጬ መነሳት አልችልም። ሰው ነው የሚያነሳኝ እና እንደምንም ብዬ መሬት ደርሼ እያለቀስኩኝ መድኃኔዓለምን ተስዬ መጣሁኝ። በ3 ቀኑ መሄድ ጀመርኩኝ። እህቶቼ እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተም ይድረስላችሁ። እኔ ኃጢአተኛ በስቋላ ነኝና እልል ብላችሁ አመስግኑልኝ።
እንኳን የደረሰልሽ።
እሰይ እሰይ እሰይ። አንቺ የደረሰ መድኃኒዓለም ለእኛም ይድረስልን።
አሜን አሜን። አንቺ የደረሰ መድኃኔዓለም እኛም ሁላችን ይድረስልን። አሜን።
ሁላችንም ለእኛም ይድረስልን።
አሜን። በእውነቱ ከዓለም ለአንቺ የደረሱ ቅዱሳን ለሁላችን ይድረሱልን። ወልደ ሚካኤል ቀጥይታለ።
እሺ
ወልደ ሚካኤል።
እሺ እማዬ፣ በስመ ስላሴ ለሁላችሁም ለእናንተ የደረሰ ለእኛም ይድረስልን። እኔ ከጥቂቱ ከብዙ ጥቂቷን ነው።
በእኛ ጋር ያው ትንሽ በጣም ጦርነትም ነበረ፣ ብዙ እየሞቱም ብዙም የተጎዱም ነበር እና እኔ ያለሁበት ስደት ነው እና በቃ ቤተሰቦቼ በስደት ከቤት ተፈነቃቀሉ እና ለቅዱስ ሚካኤል አሳልፍ የሰጠው አባቴ ቅዱስ ሚካኤል አንተ ጠብቀህ ለቅዱስ ቁርባን አብቃልኝ። ቅዱስ ቁርባን ከተቀበሉ በኋላ ቢሞቱ ራሱ እኔ አላለቅስም፣ አልጭም፣ በቃ አላከፋም። ብቻ ግን ቤተሰቦቼ ለቅዱስ ቁርባን እስከሚበቁ ድረስ ጠብቅልኝ ብዬው ያው እስካሁን በእርግጥ ገና ቅዱስ ቁርባን አልተቀበሉም፣ ግን ከዛ ሁሉ መዓት ወጥተውልኛል። ሁለተኛ ምስክሬ ደግሞ አንድ በስደት የማውቀው ወንድሜ ነበረ። እሱ ኢትዮጵያ ነው ያለውና በአጋጣሚ ሆስፒታል ሲሄድ የሐሞት ጠጠር አለበት ተባለ እና ኦፕሬሽን መሆን አለብህ ሲባል እናቱን በአጋጣሚ በኦፕሬሽን ስላረፈች በጣም ፈርቶ ነበረ። ከዛ በቃ ለቅዱስ ሩፋኤል አባቴ ቅዱስ ሩፋኤል ዶክተር ለአንተ በስመ ስላሴ ለአንተ በዶክተር ላይ አድረህ አክምልኝ፣ አንተ ፈውስልኝ፣ ማንም የለውም እናትም የለውም እና እባክህ ብዬ ታማጸንኩት። እግዚአብሔር ይመስገን አሁን ወር ሊሆነው ነው ሰርጀሪ ተሰራ፣ በሰላም ታክሞልኛል። እልል ብላችሁ አመስግኑልኝ ቅዱስ ሩፋኤልን። ሁሉንም የተማጸንኩት በ15 ነው የተሰራው። አባታችን አቡነ አረጋዊንም ሁላቸውን ተማጸኛቸዋለሁ። እግዚአብሔር ይመስገን በሰላም ሰርጀሪ ተሰርቶኛል። ቤተሰቦችም ምንም ነገር ሳይሆኑ እስካሁን ቅዱስ ሚካኤል እየጠበቀ እዚህ አድርሶልኛል። መጨረሻውን ደግሞ ለቅዱስ ቁርባን እንዲበቁልኝ በጸሎታቸው አስቡኝ። እግዚአብሔር ይስጥልኝ።
እንኳን የደረሰልሽ ቅዱስ ሩፋኤል የኔ እናት፣ ለአንቺ የደረሰ ለእኛም ይድረስልን።
አንቺ የደረሰ ሊቀ መላእክቱ ቅዱስ ሚካኤል፣ አንቺ የደረሰ ሊቀ መላእክቱ ቅዱስ ሚካኤል የአንቺን ቤተሰቦች ይጠብቅ፣ እኛንም ይጠብቅልን።
አሜን። የሆነ ቃለ ቃለ በረከት ያሰማልን። አመስግን ይሆናል።
ሲመሰክሩ ትዝ ብሎኝ ነው። እኔ የምመሰክረው ለአባታችን ለአቡነ አረጋዊ ነው እና አንዷ ጓደኛዬ ስራ አለቃ ለአቡነ አረጋዊ መልካቸውን አድርሺና ስራ እንዲሰጡ ተማጸኝልኝ አለችኝ። ኧረ ችግር የለውም መልካቸውን አድርሺን፣ ምን ችግር መታዘዝ ከመስዋዕት ይበልጣል እና እነግርልሻለሁ እኔ ንገሪ ተብያለሁና አቡነ አረጋዊ ስራ ስጡኝ ስራ ስጡኝ በይና ንገሪ ነው እና የተባልኩት ይኸው ነግሬያችኋለሁ እና እንድትሰጡልኝ ብቻ ብዬ በአራት ነጥብ ባልኳቸው ያ በ14 ብያቸው በአምስተኛው ቀን የአባታ የቅዱስ ገብርኤል ዕለት በዕለተ ቀኑ ጓደኛዬ ስራ ወጥታለች እና አባቴን አቡነ አረጋዊ ልል ብላችሁ አመስግኑልኝ። ሁለተኛ ደግሞ እኔ በራሴ አንዳንድ ነገር የህይወት ያለፋታ ቆጣሪ ነበረኝና እግዚአብሔር አምላክ ወላዲተ አምላክን ቅዱስ ገብርኤል ያልተጠራ ቅዱስ የለም፣ ግን ሁሉንም ቅዱሳን ተማጽኜ በዚህ በጾሙ 40 ቀን ለብቻ እያሳሰብኩ ነበርና በመጨረሻው ጌታችን ኢየሱስ ክርስቶስ የልደቱ በዓል ዕለት ያ ነገር ተፈጽሞልኝ ደስታ በሰረኝ መድኃኔዓለምንና መድኃኔዓለምን እልል ብላችሁ ወላዲተ አምላክን እንዲሁም ቅዱስ ገብርኤልም ብዙ ቅዱሳን አባቶችን ጠርቻለሁና እነሱንም እልል ብላችሁ አመስግኑልኝ። እግዚአብሔር እልል ብላችሁ አመስግኑልኝ።
አንቺም የደረሱ እኛም ሁላችንም ቅዱስ ሚካኤል ወላዲተ አምላክ ድንግል ማርያም ቀጠሮችን ትፈታለች፣ እኛም ቀጠሯችን እንፈታለን።
ይህን ቃል ያሰማሽን ቃለ ሕይወትን ያሰማል።
መስክር አንድ ምስክርነት
አሜን። በእውነቱ ጸጋውን ያብዛልሽ ውዴ፣ ቃለ በረከት ያሰማልን። እሺ ታለም ስምረት ቀጥይ፣ መስክሪ።
እቀጥል።
አዎ እማዬ መስክሪ።
እሺ እንኳን አደረሳችሁ። እንዴት አመሻችሁ? እግዚአብሔር ይመስገን። እኔ ሊቀ ሰማዕት ቅዱስ መርቆሬዎስ የዓመት ሁለት የዛሬ ወር ከምናምን ያደረገልኝ ነውና የሆነ በጣም ብዙ ጊዜ ስራ ፈትቼ የሆነ ስራ ሄድኩኝ ማለት ነው። ከዛ እዛ ሄድኩኝ። ሲሄድ ሰዎቹ በጣም የሚያጭሱት እና እርስ በራሳቸው በቃ እንደ ድመትና አይጥ ናቸው እና በጣም ነው የሚጣሉት። ከዛ በጣም ጨነቀኝ። እዛ ስራ ፈትቼ የነበርኩበት ጭንቀት የባሰ እዚህኛው ደግሞ የሌላ ጭንቀት ሆነብኝና ሲጣሉ ራሱ እንደ ባልና ሚስት አይደለም፣ ጩኸታቸው ያገር ነው። በጣም በጣም ከባድ ጩኸት ነበርና ከዛ ጠየቅኳት፣ ምንድን ነው ዛሬ ብቻ ነው የምትጣሉት ወይስ ምንድን ነው ምናምን። ከተጋባን 3 ዓመታችን ነው እኔ ሌላ ወንድ ፈትቼ ይሄን ያገባሁት እና ያንኛው ወንድ በጣም ይመታኝ ነበረ። ይሄ መከደራት ምናምን ይወስዳል እና እሱን ፈትቼ እየመታኝ ስለሆነ ይሄኛው ያገባሁት፣ ይሄኛው ደግሞ የባሰ ተጨቃጫቂ ነው ምናምን ስትለኝ ከዛ የአመቱ የቅዱስ መርቆሬዎስ ዕለት ነበርና እንደ መድኃኒዓለም አባቴ ወይ እንደው ምን ይሻላል ምናምን ብዬ ከዛ የሆነ መምህር ተስፋዬ ያስተላለፈው ገጠመኝ ነበረ። ሊቀ ሰማዕት ቅዱስ መርቆሬዎስ ያደረገላት ወንድሟ አምጥቷት ምናምንና ወርቅ ያልሰረቀችው ወርቅ ሰርቃች ተብላ ታስራ ምናምን እሱ ትዝ አለኝ ማለት ነው። ከዛ እንዴ እኔስ ማድረግ እችል የለም እንደ ምን ችግር አለው ብዬ ሻማ በራሁኝ። ሊቀ ሰማዕት ቅዱስ መርቆሬዎስ ሌላ ምንም አደርጋለሁ አልልም፣ ብቻ ግን በማንኛው አጋጣሚ ባገኘሁት ግን እመሰክርልሃለሁ። እባክህን እነዚህ ባልና ሚስት እባክህን ሰላም አድርግልኝ እባክህን ብዬ በቃ ምክንያቱ ጩኸታቸው በጣም ሌላ ነበርና ጭራሽ በር ለራሱ ቆልፎብን የሄደው እንዳንወጣ ምን እንዳንል በጣም ከባድ ጠብ ነበርና ከዛ ማታውን ማለት ነው ማታውን 2 ቀን 3 ቀን እዛ ተጣልተው 3 ቀን ሙሉ በር ተዘግቶብናል። ምንም ነገር መውጣት አይቻልም ምናምን። ከዛ ማታውን መጣ ማለት እሷ ስራ ናት፣ የማታ ስራ ምንድን ነው ሺሻ ቤት ነው የምትሰራው እና ከዛ ማታ መጣ ማለት ነው። እኔ ጸሎት ምናምን ጨርሼ ወደ ስግደት ልንገባ ነበረ። ከዛ ጠራኝ፣ ነይ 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 አለኝ። ምንድን ነው ምናምን አልኩት። ሚስቴ እንትን surprise አድርጋት ምናምን አለኝ። እንዴ በእውነት የሆነ በህልሜ ነው የመሰለኝ። ምክንያቱም ጠቡ ሌላ ነበረ፣ ወደ ሌላ ነገር የሚያመለክት ነበረ እና እውነት ነው ብዬ አምላኬ ሆይ እንደው አንተ እኮ እንደው ሁሉም ይቻልሃል፣ ምንም አህዛብ እንኳን ቢሆን የአንተ ፍጡራን ስለሆነ ስለሰማኝ በጣም አመሰግናለሁ ብዬ ስግደቴን አቋርጬ እሱ ጋር ሄደን surprise አደረጋት ማለት እና ከዛ እንደዛ ታርቀው ምንም ላልተፈጠረ ምንም ነገር የለም። ከዛ በሶስተኛ ቀን እኔ ህልም አየሁኝ ማለት ነው። ከዛ የሆነች ቀይ ሴትዬ ናት፣ ግን ራቆቷ ናት፣ ሽንት ቤት ቁጭ ብላለች። ከዛ ጀርባዋን የሰጠችኝና ወደኋላ እንደዚህ ዘወር ብላ ስሚ አንቺ ትለፊያለሽ አይደለ? እዚህ ቤት ያለው መንፈስ እኮ ሙጭ ዘሪጋ አለን፣ ጠቋር፣ አዳልሞቲ የሆነ ወደ 10 መናፍስት ነው የጠራችው ማለት ነው። ጠራች። እንዴ ታዲያ ምን አገባኝ ብዬ ሽንት ቤት ላጥብ ነበረ እንግዲህ በህልሜ የማየው ማለት ነው። እንደ ሰመመን ነው የሆነ ወንድማች ወንደ አማኑኤል ስንክሳር እያነበበ ነበረና ቁጭ ብዬ እያዳመጥኩኝ ሰመም አድርጎኝ ነው እንግዲህ ይሄን የማየው ማለት ነው። ከዛ ሳምንት ባልሞላው ከዛ ቤት አስወጣኝ ማለት ነው። ወጣው ከዛ ቤት እና አሁን ራሱ ሴትዮዋ ትደውልኛለች። እስካሁን ምንም ነገር ጠብ የለም፣ ምንም ነገር የለም። ወር ከምናምናቸው ማለት ነው። እና ሊቀ ሰማዕት ቅዱስ መርቆሬዎስ ያደረገልኝ በአሕዛብ መግባት ያውቅበታልና ለቅዱስ መርቆሬዎስ እልል ብላችሁ አመስግኑልኝ። አመሰግናለሁ እህቶቼ። ምክንያቱም በማንኛውም ሰዓት መሰክራለሁ ብዬ ስለተናገርኩ ነው የምመሰክረው ማለት ነው።
አባታችን ቅዱስ መርቆሬዎስ አንቺን የጨረሰ አንቺን የሰማኝ ሁላችን ይስማን። አሜን።
ለአንቺ የደረሰ ቅዱስ መርቆሬዎስ ለእኛም ይድረስልን።
ቃለ ሕይወት ቃለ በረከት ያሰማልን። አለምዬ ለአንቺ የደረሰ ሰማዕቱ ቅዱስ መርቆሬዎስ ለሁላችንም ይድረስልን። በእውነት
ለአንቺ ለደረሰ ለእኛም ይድረስልን እህታችን።
የቅድስት አርሴማ ልጅ አለምዬ ግቢ አስገቡኝ ያልሽው የቅድስት አርሴማ ልጅ
ከሌለች
ግቢ ማለት
አንዱ እንዴት አመሻችሁ? እኔ ደግሞ የቅዱስ ዮሐንስ የሸንኮራ ቅዱስ ዮሐንስ ምስክርነት አለኝ። ሸንኮራ ቅዱስ ዮሐንስ ጨደርቢ የሄድኩና 3 ቀን ነው እዛ 4 ቀን ነው ቤት ተከራይቼ ቁጭ ያልኩት። አሁን በዛን ጊዜ እኔ ኩሊቴን ኮላሊቴን ይዘኝ ነበር ጭብጥ አድርጎ። ከዛ በሶስተኛው ቀን በተጠመቅኩ ጊዜ ሙሉ ሌሊት ሳልተኛ አደርኩ። በቃ በሽንት ጸበልም ብዙ አልጠጣሁም፣ ግን ሁለተኛ የነበረች እሷን በጥግተኛ አልኳት። እኔ ሙሉ ሌሊት ሰንኬሎ ሙሉ ሽንት ወጣ። ምን ጠጥቼ ምን ያክል ሽንት ነው ብዬ በቃ ሳልተኛ አልጋ ላይ እሰቀላለሁ። ከዛ ሽንቴ እወርዳለሁ። ስወርድ ከዛ ሰዓት በኋላ ኩላሊት የለ ምን የለ። እኔ ደግሞ አላስተዋልኩም። አሁን ከአመት ምናምን በኋላ ይሄ ኩላሊት የሚይዘኝ የነበረ የት አለ ብዬ ሰውነቴን ስፈትሽ ለካ እዛ ሸንኮራ ዮሐንስ ኩላሊቴን ምሮኝ ብዙ ነገር ብዙ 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 ተአምር አድርጎልኝ ይሄው እስካሁን ድረስ አመሰግነዋለሁ። ዛሬ ደግሞ ቀኑ ነው የተወለደበት ቀን ነው። ምን ቀን ነው። በቀኑ ይሄው እየመሰከርኩ ነው። ለእኔ ያደረገልኝ ለእናንተ ያደርግላችሁ። ያላያችሁት ሸንኮራ ዮሐንስ ልታዩት እግዚአብሔር ያብቃችሁ፣ ያግዛችሁ። እኔ ዳግም ልሄድ እመኛለሁ። ለእኔ ያደረገልኝ ያደርግላችሁ። አመሰግናለሁ።
ለአንቺ የደረሰ ሸንኮራ ቅዱስ ዮሐንስ ለእኛም ይድረስልን እስቲ።
ቃለ ሕይወት ያሰማልን። እህታችን ለሆነ ጸጋውን ያብዛልሽ። ለአንቺ የደረሰ ቅዱስ ዮሐንስ ለሁላችንም ይድረስልን። እሺ አንድ ሰው መስክሩና እንጨርሳለን ማለት ነው።
እኔም ልመስክር ኪዳነ
6 ቁጥር ላይ ነበርኩ።
ኪዳነ እኔም
እሺ ኪዳነ ምሕረትን መስክር የታሉ?
እሺ እኔ እዚህ ሀገር ከገባሁ 7 ዓመት
6 ቁጥር ነበርኩ ልግባ።
አሁን ስራ ግን ሰጥታኛለች።
ጀምራለች።
እልል ብላችሁ በስብልልኝ፣ እልል በሉልኝ። ሰፈታ 7 ዓመት ስራ አልነበረኝም። አሁን ሰጥታኛለች። እልል በሉልኝ።
በእውነት
ቅድስት ኪዳነ ምሕረት ላንቺ
ኪዳነ ምሕረት አንቺም የደረሰ እኛም ትድረስልን።
ጸጋውን ያብዛልሽ፣ ቃለ ሕይወትን ያሰማልን።
እሺ አሁን ልግባ ያልሽው ትጂ።
እሺ እህቶቼ እድሉን ስለሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምመሰክረው ለአባቴ ቸሩ መድኃኔዓለም ነው። ባለቤቴ በጣም ታሞ ነበር ማለት ነው እና ቸሩ መድኃኔዓለም አባቴ ባለቤቴን ታደግልኝ፣ ልጆቼ ፊት ገብቼ እመሰክራለሁ፣ ምንም የማደርገው ነገር የለኝም ብዬ ነበረ። ወደዛው ምንም ሳይቆይ ድኗል ማለት ነው። ሁላችሁ ቸሩ መድኃኔዓለም አመስግኑልኝ። እንደገና ደግሞ እናቴ ቅድስት አርሴማ ለእኔ በጣም ብዙ ነገር ነው ያደረገችልኝ። በእውነት በቃ እኔ እንጃ ማንኛውም እንደምለው ራሱ እኔ እንጃ። እና በጣም የሚያስጨንቅ የነበረ ነገር ነበር በጣም እና ከዛ ጭንቀት ማውጣኛለች። እንደገና ደግሞ የስውሯ ማርያም ሲመሰክሩ እየሰማሁኝ የስውሯ ማርያም ራሴን በጣም ያመኝ ነበረ እና እመሰክርልሻለሁ ብያት እግዚአብሔር ይመስገን ቅቤዋ አላት እምነቷ ቅቤ ነው ሲል ሰምቼ ፀጉር የሚቀባውን ቅባት አርጊልኝ ብዬ ተቀብቼ አድናኛለች። አመስግኑልኝ። እንደገና ደግሞ ቅዱስ ሚካኤል ነው እና መንፈስ እንደዚህ በቃ ሀሳብ ሳስብ አሁንም በቃ ያሰብኩትን ነገር እንዳይሳካ ቶሎ ቅምጥ ነው የሚያደርገኝ እና ኧረ እባክህ ቅዱስ ሚካኤል ብዬው ነበር። እግዚአብሔር ይመስገን አሁን ተመስገን ነው። አሁን በጸሎታችሁ አስቡኝ ቅዱስ ሚካኤል እያላችሁ ምልል ብላችሁ አመስግኑልኝ። እንግዲህ የረሳሁትን እግዚአብሔር እንዳነገርኩት አድርጎ ይፍጠርልኝ። ሁሉናችሁ እልል ብላችሁ አመስግኑልኝ። ስለ ንግግሬ ይቅርታ።
አሜን አሜን። ለአንቺ የደረሰ ቅዱሳን ለሁላችን ይድረስልን። የስውሯ ማርያም ቁጥራችን ትስጣልን። ለሁላችሁም ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። በእውነት የመሰለ የሕይወት ቃልን ስላሰማችሁ ቃለ ሕይወት ያሰማልን። አቤት ሳምንት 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 ያላችሁ ጊዜ መጨረስ አንችልም ማለት ነው። Already
አለቀ።
ያልቃል ማለት ነው። አለቀ። ውድ ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። ወንድሞች ካላችሁ በጸሎት ዘጉልን። አመተ ስላሴ በጸሎት ዝጊልኝ። እማዬ ሰዎች እየደወሉብኝ ነው። ስላሴ ይቅር በለኝ እህቶች እየተደወለብኝ ነው።
አሜን አሜን። ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። ድምጽ ይሰማል አይደል?
ታች።
እሺ፣ ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። አሜን አሜን። በእውነት ይህን የመሰለ የሕይወት ቃልን ስላሰማችሁን የእናንተን የሰሙ ቅዱሳን ሁላችንን የሚስሙን አሜን የሚደረግልን አሜን። በሰላም አስጀምሮ በሰላም ያስፈጽመን ልዑል እግዚአብሔር ክብር ምስጋና ይግባው። አሜን። በእውነት ይሁንልን ይደረግልን። ከዚህ በላይ እንድንመሰክር እግዚአብሔር አምላክ ሁላችንም ይርዳን ይግዛን። አሜን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም። እግዚአብሔር ይመስገን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ። አሜን አሜን። የሚደረግልን ቃለ ቃለ በረከት ያሰማልን። በድጋሚ እህቶችዬ። እሺ ገንዬ ተረከበ።